የእግዚአብሔርን ቃል ከመስማት ጆሮን የሚመልስ ሰው ጸሎቱ አጸያፊ ነው ይልሻል እኮ። ስለጸለይሽ ስለተንበረከክሽ ጸለይሽ ማለት አይደለም። ጸሎትሽ የሚሰምረው የሚሰማው ቅዱስ የእግዚአብሔር ቃል እውቀት ስትታገዢ ነው። እና ጸሎት እኮ የእግዚአብሔርን ሐሳብ አውቀሽ ያንን ለመፈጸም ጸጋ የምትለምኝበት ከጌታ የተሰጠን አንድ ብጽዕና ነው። እና ብዙ ጸሎቶች አሉ። ምላሹ ስታየው የጸሎቱ ያህል አይደለም። መመርመር አለበት ጸሎቱ። እንደ እግዚአብሔር ቃል ነው ወይ? የጊዜው ጸሎት ነው ወይ? Motive ምንድን ነው? እነዚህ ሁሉ መቀመም አለባቸው። በር ዘግቼ ቀኑን ሙሉ ስለ ጮኩ እኔ ጸሎት ሰው ነኝ ማለት ላይሆን ይችላል። ይህ ጸሎት ከእግዚአብሔር ፈቃድ ከተጻፈው ከቅዱስ ቃሉ ጋር ሲቃኝ ነው። አንድ የጸሎት ሰው ልንገርሽ። ለምሳሌ ጳውሎስ መንፈሳዊ አባቴ ነው ይለዋል፣ አናንያ ማለት ነው። እና እግዚአብሔርም በጸሎቱ ሰዓት ተገለጠለት። አንድ ቁርበት ፋቂው ቤት ጳውሎስ የሚባል አለ፣ ሄደህ እጅህን ጭነህ ጸልይለት። አረ እሱ ብዙ ሰው ገድሏል፣ እባክህ ጌታ ሆይ አስጨናቂ ሰው ነው። አሁን እንዳልከው ልክ ነው፣ ግን የከበረ ዕቃ ስለሆነ ስሜን ይሸከማልና ሂድ። እና ሐናንያም ተነስቶ ወደ ቁርበት ፋቂው ስምዖን ቤት ገባ። ጳውሎስንም በመንገድ የተገለጠልህ እግዚአብሔር ስሙን ትሸከማለህና ብሎ ልኮኛል፣ እጁን ጭኖ ጸልየለት። ተመልከች፣ አሁን ሐናንያ በጸሎት የተጋ ነው ይልሻል። ያ ማለት የጊዜውን የእግዚአብሔር ፈቃድ እየሰማ ፈቃዱን ለማገልገል በሚል ቅኝት ውስጥ ነው የሐናንያ ጸሎት። ኢየሱስ ይናገረዋል፣ የተነገረውን ይፈጽመዋል። በጸሎት መንፈስ እኮ ነው። እና ጸሎት ተንበርክከሽ በር ዘግተሽ የምትጸልዩ ነው አንዱ። ግን ህይወትሽ ሁሉ እኮ በጸሎት ውስጥ ነው። ያ ማለት የእግዚአብሔርን የጊዜው ሐሳብ አውቀሽ የምትጸልዩ ጥቂት ነገር በጣም ብዙ ጾም ጸሎት ይዘሽ ከምትጸልዩ በላይ ነው። እና የእግዚአብሔርን ፈቃድ ስተው አልሰማህንም ብለው ከእግዚአብሔርም ከራሳቸው የሚጋጩ አሉ። ይህን ያክል ዓመት ጾሜ ጸልዬ አልሰማኸኝም። የጸለይሽው እንደ ፈቃዱ እንደ ቃሉ ነው ወይ ነው ጥያቄው። የምንወደውን ሁሉ ልናደርግ ስለማንችል ነው። እና ጸሎት የሚሰምረው ከእግዚአብሔር ቃል ጋር የተዋሃደ ሲሆን አንድ በይ ከጊዜ ቅድም እንዳልኩሽ ከእግዚአብሔር የጊዜው ፈቃድ ጋር የተገናኘ ሲሆን ነው። ሶስት motive ለእግዚአብሔር ክብርና ለሰው ጥቅም እንደሚውል እርግጠኛ ስሆን ነው። ቅባኝ ቅባኝ ጌታ ሆይ መንፈስ ቅዱስ ኃይል ያስፈልገኛል፣ የመገለጥ የፈውስ የተአምራት የድንቆች ብዬ ብጸልይ ልክ ነው፣ ለምኑ ይሰጣችኋል ብሏል። ይህን ግን የምፈልገው ለምንድን ነው? በቲቪ ለመታየት ነው? ብዙ ሰው ወደ እኔ ሲመጣ ገንዘብ ለመውሰድ ነው? Motivation አብሮ ይመዘናል ማለት ነው። ስለዚህ ለምኑ ብሎናል፣ ግን እንደ እግዚአብሔር ፈቃድ ሲሆን ነው የሚሰማልን። ለምኑ ብሎናል፣ የጊዜው ጸሎት ሲሆን ነው የሚሰማልን። እና በጸሎት ለመትጋት ከእግዚአብሔር ቃል ጋር እኩል ቁርኝት ያስፈልጋል። እንዳልኩሽ ሁለት ጸሎት የሚሰማው የራሱ የሆነ framework አለው። ጸሎት ከሰዎች ጋር ያለሽ ግንኙነት በአንቺ በኩል በሰላም መሆን አለብሽ። መባ ለማቅረብ ወደ ጸሎት ስትመጣ በልብህ ችግር ካለ ተወው ጸሎቱን፣ brother፣ ጊዜ አታጥፋ። መጀመሪያ ከወንድም ጋር ታረቅ፣ ያኔ ጸሎት ይሰምርልሃል ይልሻል። አሁን ጸሎት ከቃሉ ጋር ይገናኛል፣ ከእግዚአብሔር የጊዜው ፈቃድ ጋር ይገናኛል። ሶስት በማህበራዊ ግንኙነት ከሰው ጋር ያለሽ ግንኙነት በጣም ወሳኝ ነው። እነዚህ ሁሉ ተሳክተው ቂመኛ ከሆንሽ ቢሰማም ሊመልስልሽ ይቸገራል። እና ከሰው ሁሉ ጋር ሰምና ወርቅ ሁኚ ማለት አይደለም። ኢየሱስም አልሆነም። በአንቺ በኩል በአንተ በኩል ምክንያት አይገኝብህ ማለት ነው እንጂ ሰው ሊጠላኝ ይችላል፣ ላይቀበለኝ ይችላል። ለዛ ሰው ግን ጠብ ምክንያት እኔ ጋር ይገኝ ነው። እሺ ህሊናዬ የሚወቅሰኝ ከሆነ ለብቻው አናግረዋለሁ። እምቢ ካለ ሁለት ሰው ይዤ አናግራለሁ። እምቢ ካለ ለቤተ ክርስቲያን እነግራለሁ። ነፃ ነኝ ማለት ነው። ይህንን process ከተጠበቅኩ ግን ቂም ይዤ ልቤ ተሰብሮ እያዘንኩ አየሽ፣ ጸሎቴ በፍጥነት እንዳይመለስ እንቅፋት የሚሆነው አንዱ እሱ ነው። ልክ ነው እኮ ጸሎትሽ የጊዜው ነው፣ መጽሐፍ ቅዱሳዊ ነው። በልብሽ ውስጥ ግን ቂም አለ፣ ይቅር አላልሽም። ይቸገራል እግዚአብሔር ይህን ለመመለስ። ለምን በቂም መንፈስ ሆነሽ ቢመልስልሽም የበለጠ አደጋ ውስጥ ነው የምትገቢው።
ከሰዎች ሁሉ ጋር በሰላም የመኖር ራሱን የቻለ ጥበብ ይጠይቃል። ይህ ሰው ስንት ነው? ሰነፍ ሰው አለ፣ አላዋቂ ሰው አለ፣ ክፉ መንፈስ ያለበት አለ፣ ፌዘኛ አለ። ሰለሞን ለአራት ነው የከፈለው፣ ኢየሱስ ለሶስት ነው የከፈለው። እኔን እንደጠሉኝ ይጠሏችኋል። ለምን? በከንቱ ይጠሏችኋል። ለምን? ክፉ መንፈስ ስላለባቸው ይጠሏችኋል። ለምን? እኔና አባቴን ስለማያውቁ ይጠሏችኋል። እውቀት በማጣት የጠላኝን እውቀት በመመገብ ድል ትነሸዋለሽ። ክፉ መንፈስ አድሮበት የጠላኝን በጸሎት መንፈሱ ሲለቅ ከኔ ጋር ይታረቃል። በከንቱ የሚጠላኝስ እንደ ሳኦል ጦር እየወረወረብኝ በዘመርኩለት መልካም ሳረግ በቅናት የጠላኝስ በጥበብ ትኖሪያለሽ። ራሱን የቻለ መንገድ አለው እሱ። እንዲያውም ይገርምሻል፣ ኢትዮጵያውያን ከዓለም ካሉ ሕዝቦች ሁሉ በጣም የጸሎት ሰዎች ነን። በእውነት በኦርቶዶክስ ያለውን ምህላ እዩ፣ አብይ ጾም እየተባለ ድንቅ እኮ ነው። ከስጋ ከምን ተከልለው ይጸልያሉ። በፕሮቴስታንቱ ዓለም ብዙ ጸሎት እኮ አለ። ውጤቱን ስታየው ግን በሀገራችን ላይ የጽድቅ ዝናብ እንደ ጸሎታችን መጠን ነው ወይ ስል ብዙ ጥያቄ ይፈጥርብኛል። በየአድባራቱ በየአብያተ ክርስቲያናት እየተጸለየ እግዚአብሔር እነሆኝ ብሎ በብሔር በነገድ ሰላም ሆኖ የእንጀራ ምድር ሆና የከፍታ ዘመን ውስጥ ቶሎ ለምን አልገባንም ስትይ አብዛኛው ሰው ቂመኛ ነው። እኔ እንደ ቄስ በውርስ ምክንያት የተጣሉ ብዙ አውቃለሁ። ይኸውልሽ የውርስ case፣ የገንዘብ case፣ ለቅሶ አልደረሰኝም፣ አማኝ እንደዚህ ያደረገኝ ሁሉ ሰው save አድርጓል በልቡ። እሺ አይልም እግዚአብሔር ከባህሪው። ይቅር ካላልሽ ይቅርታ የለም። ጸሎትሽ አያርግም በፍጥነት። ክርስቶስን ሳያምንም ጸሎቱ የተሰማለት ሰው አለ እኮ by the way። መቶ አለቃው ጸሎትና ምጽዋት አረገልህ እና እጅግ ምጽዋት ያደርግ ነበር፣ እጅግ ይጸልይ ነበር። እና ጴጥሮስ ሲመጣ ከቤተሰቡ ሁሉ ጋር በቤቱ አገኘው። ከሰው ሁሉ ጋር ሰላም ነው ማለት ነው። ይህ ሰው ጠላቶቹ እስራኤልን ምጽዋት ያደርግላቸዋል። ሮማይን እኮ አይወዱም እስራኤሎች፣ እሱ ግን ብዙ ምጽዋት ያደርግላቸዋል። እና የጸሎቱ ከሰው ሁሉ ጋር በሰላም ከመኖር ጋር ሲደመር አረገ ወደ ሰማይ። እኔ በአንቺ ቂም ይዤ 3 ቀን ሱባኤ ምሽግ ገባው ብል እንደ ኩምክና ነው፣ እንደ ጊዜ ማጥፋት ነው። በእውነት የምልሽ ለጸሎት ያለኝ መነሳሳት ጥሩ ሆኖ እያለ ከሰው ጋር ድል መንሳት ላይ አነክሳለሁ። ስለዚህ ነው እግዚአብሔር ወዶኝ ሊመልስልኝ የዳመና የበረከት አንዣቦ የሚመለሰው ልቤ ከሰው ጋር ባለው ግንኙነት ስለሚያነክስ ነው። የኔ ብቻ አይደለም፣ ብዙ ኢትዮጵያን ችግር ነው። Effective ጸሎት ሰውን ድል ከመንሳት ይጀምራል። ይገርምሻል። አብረሹ ከምትኖሪው ሰው ጋር በሰላም ለመኖር ቢበድልሽም በይቅርታና በፍቅር መኖር ከጀመርሽ ፍም ላይ እጣን እንደጨመርሽ ቁጠሪው፣ ያርጋል ጸሎትሽ። እግዚአብሔርን የሚያውድ ቅዱስ እጣን ነው ጸሎትሽ የሚሆነው። በቂም ውስጥ ከተቀላቀለ ግን ሊያሸተው አይፈልገው። እና ሰው ይልክልሻል፣ እንደዛ ያግዝሻል ከሰው ጋር እንዴት መኖር እንዳለብሽ። እና ጸሎት እንግዲህ አሁን የተናገርኩት ጸሎት እንደ ቃሉ መሆን አለበት። ጸሎት motive ሽ check ማድረግ አለብሽ። ንጹህ motive መሆን አለብሽ። ጸሎት ከሰዎች ሁሉ ጋር በአንቺ በኩል በሰላም መሆን አለብሽ። በእነዚህ ከተቀመመ ጸሎት የሚያርግ መልስ ይዞ የሚመጣ።